ዛሬም የሚደረጉ ጨዋታዎች አሉ በእንግሊዝ ፕሪሚየር ሊግ፣ ነገም የሚደረጉ ጨዋታዎች ስላሉ በተለይ የማንቸስተር ዩናይትድ እና የአርሰናልን ጨዋታ በተመለከተ የማንቸስተር ዩናይትድ አዲሱ አሰልጣኝ ሩበን አሞሪም ጋዜጣዊ መግለጫ ሰጥተዋል። በርካታ ጉዳዮችን አንስተዋል፣ እንመለከታለን። የማንቸስተር ሲቲ ተጫዋቾች እየወጡ እንመለሳለን እያሉ ደጋፊዎችን እያበረታቱ ነው። ትናንትናም የአምበል ከሆኑት መካከል አንደኛው ካይል ዎከርን ተመልክተን ነበረ። ፊል ፎደን፣ ሆላንድን የመሳሰሉ አሰልጣኙ ራሱ ፔፕ ጋርዲዮላም እየወጣ አሁን ደጋፊዎችን እያበረታታ ይገኛል እና ይህንንም እናነሳለን። የአርሰናል የወሩ ምርጥ ተጫዋች እጩዎችም ይፋ ተደርገዋል። ኤፍኤ ካፕ ሶስተኛ ዙር ድልድል ወጥቷል። አርሰናልና ማንቸስተር ዩናይትድ ድልድል ይጫወታሉ በሶስተኛ ዙር።
አዎ፣ ከፕሪሚየር ሊግ በኋላ።
አዎ፣ የሚጠበቅ ነው። ጥር ላይ የሚደረግ ጨዋታ ነው። በጣም የሚጠበቅ ጨዋታ ይሆናል። አንደኛ አርሰናል አሪፍ አቋም ላይ ነው፣ በሜዳው ነው ጨዋታውን የሚያደርገው። ሁለተኛ ደግሞ ማንቸስተር ዩናይትድ የአምና ሻምፒዮን ሆኖ ነው ይህንን ጨዋታ የሚያደርገው።
እም፣
ይህንንም እናነሳለን። የጣሊያን የ2024 የተጫዋቾች ማህበር ምርጦች ይፋ ተደርገዋል።
እም፣
ከጣሊያን ክለቦች ወጥተው ወደ እንግሊዝ ያመሩ ተጫዋቾችም የተካተቱበት ነው። ይህንንም እናነሳለን። የዛሬ ጨዋታዎችን ጨምሮ ጊዜ ካለን ቦክስንም እናነሳለን። በጣም አስደናቂ ቀን አለ። የካቲት 15 በርካታ ጨዋታዎች፣ ፍልሚያዎች ይደረጋሉና ይህንንም የቦክስ መረጃ እናነሳለን ጊዜ ካለን።
እም፣
የጣሊያን ሴሪያ ትናንትና 12ኛ ሳምንት የመጨረሻ ጨዋታ ተደርጓል። አታላንታና ሮማ ናቸው የተጫወቱት። አትላንታ ሮም ላይ የተደረገውን ጨዋታ፣ ስታዲዮ ኦሎምፒኮ ላይ የተደረገውን ጨዋታ 2-0 በሆነ ውጤት አሸንፏል። በጣም የሚገርም ውጤት ነው። በእርግጥ አሁን ሮማ ያለበት ደረጃ ጥሩ አይደለም። በአጠቃላይ 14ኛ ሳምንት ነው የተደረገው። ሮማ ጥሩ ሁኔታ ላይ አይደለም። አሰልጣኞችን በማሰናበት አዲስ አሰልጣኝ እያመጣ ምስቅልቅሉ የወጣ ክለብ ሆኗል።
እም፣
አልተረጋጋም። ይሄንን ክለብ ነው አትላንታ የገጠመው። ግን ደግሞ ጠንካራ ቢሆንም የማሸነፍ አቅም አለው አትላንታ። ማርቲን ደሮን 69ኛው ደቂቃ ላይ፣ ዛኒዮሎ 89ኛው ደቂቃ ላይ ጎሎችን አስቆጥረዋል። አትላንታ ከመሪው ከናፖሊ ጋር ያለውን ልዩነትም ወደ አንድ መልሶታል። ናፖሊ 32 ነጥብ አለው። አስቀድሞ ከትናንት በስቲያ አሸንፎ ነበረ። ትናንትና አትላንታ ከመሪው ነጥቡን አስፍቶ ስለነበረ ያንን gap የማጥበብ ግዴታ ውስጥ ጫና ውስጥ ሆኖ ያደረገውን ጨዋታ በማሸነፍ ወደ 31 ነጥብ ከፍ ብሎ አሁን በሁለቱ ክለቦች መካከል ያለው የነጥብ ልዩነት ወደ አንድ ዝቅ ብሏል። የሮማው አሰልጣኝ ራኒየሪም የቀድሞ የሌስተር ሲቲ አሰልጣኝ በእርግጥ ሮማንም ሁለት ጊዜ ከዚህ አስቀድመው ማሰልጠን ችለዋልና በድጋሚ ያው ተመልሰው እንዲያሰለጥኑ ተደርገዋል። በጭንቅ ውስጥ ስለፈለጋቸው ሮማ መጥተዋል። አታላንታ ለሊጉ ዋንጫ ዝግጁ የሆነ ክለብ መሆኑን ተናግረዋል።
እም፣
ይሄ ከተቃራኒ ክለብ ከተሸነፈ ክለብ የመጣ አስተያየት ነው እና በጣም አሪፍ ይመስለኛል።
እም፣
አታላንታ 20 የጎል ክፍያም አለው። አንደኛ ነው። በዚህ በርካታ ጎሎችንም በማስቆጠር በሴሪያው አንደኛ ነው። አትላንታ ብዙ ጎሎችን የሚያስቆጥር ክለብ ነው። ዘንድሮም አዝናኝነቱን ቀጥሏል። ሮማ በ13 ነጥቦች 15ኛ ደረጃ ላይ ነው የሚገኘው። 6 የጎል ዕዳም ተሸክሟል። በስፔን ላሊጋ ሴቪያና ኦሳሱና ተጫውተው አንድ አቻ አጠናቀዋል። ለኦሳሱና ቡዲሚር በ69ኛው ደቂቃ ላይ ጎል አስቆጥሮ መሪ ማድረግ ችሎ ነበረ። ሊኮባይኪው በ72ኛው ደቂቃ የሴቪያን ጎል አስቆጥሮ በአቻ ውጤት ተጠናቋል። ያው በ3 ደቂቃ ልዩነት ማለት ነው ጎሉ የተቆጠረው። ቡዲሚር ካስቆጠረ በኋላ ከ3 ደቂቃ በኋላ ነው ሉኬባኪዮ ጎሉን ያስቆጠረው ከ3 ደቂቃዎች በኋላ። ኦሳሱና በ23 ነጥቦች ሰባተኛ ደረጃ ላይ ነው የሚገኘው። ሴቪያ ደግሞ በ19 ነጥቦች 11ኛ ደረጃ ላይ ይገኛል። የእንግሊዝ ፕሪሚየር ሊግ ዛሬም ጨዋታዎች ይደረጉበታል። ሁለት ጨዋታዎች ናቸው ዛሬ የሚደረጉት። የሚጠበቁት ጨዋታዎች አሉ። አንደኛው ሌስተር ሲቲ እና ዌስትሃም ዩናይትድን የሚያገናኝ ነው። ምሽት 5 ሰዓት ከሩብ ጀምሮ ይደረጋል። ሁለቱም ክለቦች በሳምንቱ ተሸንፈዋል። የተሸነፉበትም መንገድ ክለቦቹን በሚያዋርድ መልኩ ነው። ዌስትሃም ዩናይትድ በአርሰናል 5-2 ተሸንፈዋል። በሜዳው ነው የተጫወተው። ከዛ አስቀድሞ ከኒውካስል ዩናይትድ ጋር ያደረገውን ጨዋታ 2-0 አሸንፎ ስለነበረ ሎፔቴጉም በተወሰነ መልኩ ከጫና ነጻ ሆኖ ነበረ። ግን ደግሞ የአርሰናል ሽንፈት መጣና አሁን በድጋሚ ጫና ውስጥ ሆነው ከሜዳ ውጭ የሚያደርጉት ጨዋታ ነው። ሌስተር ሲቲም ተሸንፏል።
እም፣
አራት ጎሎች ተቆጥሮበት ተሸንፎ ነው የዛሬውን ጨዋታ የሚያደርገው። ግን ደግሞ በአዲሱ አሰልጣኝ በቀድሞ የማንቸስተር ዩናይትድ legend ሮድ ቫን ኒስተልሮይ የተመራ የመጀመሪያውን ጨዋታ ያደርጋል። ትናንትና ጋዜጣዊ መግለጫ ሰጥቶ ነበረ። ለመጀመሪያ ጊዜ ሃሪ ዊንክስ እየተመለሰ ነው ብለዋል። ግን ለዛሬው ጨዋታ እንደማይደርስ አረጋግጧል። በተለይም ደግሞ የሌስተር ሲቲ የልምምድ ማዕከልን በጣም አድንቋል። በሪያል ማድሪድ ደረጃ ነው ያስቀመጠው። በጣም አሪፍ የልምምድ ማዕከል ያለው ነው የሚል አስተያየት ሰጥቷል እና ክለቡንም በመረከቡ ደስተኛ እንደሆነ ተናግሯል። በማንቸስተር ዩናይትድ አራት ጨዋታዎችን መርቶ ሶስቱን አሸንፎ አንዱን በአቻ ውጤት ማጠናቀቁ ይታወሳልና በአሰልጣኝነት በእንግሊዝ ፕሪሚየር ሊግ በማንቸስተር ዩናይትድ በነበረው ጠባብ ጊዜ ውስጥ ጥሩ ታሪክ ነው ያለው።
አዎ።
ከቸልሲ ጋር ነው አቻ የወጣው። ሌላውን ማሸነፍ ችሏል። አንዱን ደግሞ በኤፍኤ ካፕ በካራባው ካፕ አሸንፏል። አንደኛውን በኮንፈረንስ ሊግ ነው ጨዋታ ያሸነፈው። ከሁለቱ ጨዋታዎች ግን በእንግሊዝ ፕሪሚየር ሊግ አንዱን አሸንፎ ከቸልሲ ጋር አቻ ወጥቷል እና ጥሩ ታሪክ ይዞ ነው ዛሬ ጨዋታውን ከዌስትሃም ዩናይትድ ጋር በሜዳው የሚያደርገው። ጥሩ ጅምር እንዲገጥመው እንመኛለን።
አዎ፣
ብዙ የዌስትሃም ደጋፊ አይኖርም መቼም ይሄንን በማለታችን እያየ ነው የነበረ በጣም ብዙዎች የሚያደንቁት ግሩም ተጫዋች ስለነበረ አሰልጣኝ ሆኖ ቢሳካለት ደግሞ ብዙዎች ደስ የሚላቸው ይመስለኛል።
እውነት ነው። አዎ።
ኢፕስዊች ታውን ከክሪስታል ፓላስ ሌላኛው የሚጠበቅ ጨዋታ ነው። በስፔን ላሊጋ ማዮርካና ባርሴሎና ምሽት ላይ የሚያደርጉት ጨዋታ ይጠበቃል። 125ኛ ዓመቱን ባርሴሎና እያከበረ ነው። በዛው በሚያከብርበት በምስረታው ዕለት በላስ ፓልማስ 2-1 ተሸንፏል። በሜዳው ነው ጨዋታ የተደረገውና ጥሩ ስሜት አልነበረም የነበረው። አሁን አስቀድሞ እንደነበረው ባርሴሎና የዋንጫ ተገማች ቡድን አይደለም። ከሪያል ማድሪድ ጋር ያለው የነጥብ ልዩነት ወደ አንድ ጠቧል። ያውም ሪያል ማድሪድ አንድ ቀሪ ተስተካካይ ጨዋታ አለውና ይህንን ጨዋታ ማሸነፍ ግዴታ አለበት። ከሜዳ ውጭ ነው የሚደረገው። ጠንካራ ክለብ ነው ማዮርካን የሚገጥመው። ቢሆንም ግን ግዴታ ማሸነፍ ያለበትን ጨዋታ ነው ዛሬ የሚያደርገው። በስፔን ላሊጋ ባርሴሎና 34 ነጥብ አለው። 27 የጎል ክፍያ አለው። በጣም ከፍተኛ ነው ቁጥሩ። በርካታ ጎሎችን ሲያስቆጥር ስለነበረ ያለፉትን 3-4 ተከታታይ ጨዋታዎች ተቸግሯል እንጂ ከዛ አስቀድሞ በርካታ ጎሎችን እያስቆጠረ ነበረ ሲያሸንፍ የነበረው ባርሴሎና 15ቱን ጨዋታዎች አድርጎ ነው 34 ነጥብ ያለው። ሪያል ማድሪድ 14 ጨዋታዎችን አድርጎ 33 ነጥብ አለው። አትሌቲኮ ማድሪድም አሁን በደንብ ተመልሷል። በሳምንቱም 4 ጎሎችን አስቆጥሮ አሸንፏል። 32 ነጥቦችን ይዞ ሶስተኛ ደረጃ ላይ ነው የሚገኘው። ማዮርካ የዛሬ ባርሴሎና ተጋጣሚ በ24 ነጥቦች ስድስተኛ ደረጃ ላይ ይገኛል። በጣም አሪፍ ጨዋታ ይሆናል በእርግጠኝነት። ይህንን ጨዋታ የሚመለከቱ ደጋፊዎች በጣም የሚደሰቱበት ጨዋታ እንደሚሆን እገምታለሁ። በጀርመን ዲኤፍቢ ፖካልም ባየር ሙኒክ እና ባየር ሊቨርኩሰን ምሽት 4:45 ላይ የሚያደርጉት ጨዋታ ይጠበቃል። ሁለት የጀርመን ሀያል ክለቦች የሚያደርጉት ጨዋታ ነው። ባየር ሊቨርኩሰን አምና ምንም አይነት ጨዋታ ሳይሸነፍ የጀርመን ቡንደስሊጋን ያሸነፈ ነው። ዘንድሮ ደግሞ ባየር ሙኒክ ዋንጫውን መልሶ የሚያገኝበት መንገድ ላይ ነው። ሊጉን እየመራ ሆኖ ነው ይህንን ጨዋታ የሚያደርጉትና በጣም አሪፍ ጨዋታ እንደሚሆን ይጠበቃል። የኤፍኤ ካፕ የትናንት ድልድልን እንመልከት። ሶስተኛ ዙር ድልድል ነው የሚደረገው። አርሰናል ከማንቸስተር ዩናይትድ ጋር በኤሚሬትስ እንዲጫወት ተደልድሏል። የአምና አሸናፊ ነው ማንቸስተር ዩናይትድ። በተለይም ደግሞ ማንቸስተር ሲቲን አሸንፎ ነው ይህንን ዋንጫ የወሰደውና በጣም ከባድ የውድድር ዓመት ካሳለፈ በኋላ ቢያንስ የውድድር ዓመቱን በተወሰነ መልኩም ቢሆን የደስታ ሆኖ እንዲጠናቀቅ ለማንቸስተር ዩናይትድ ደጋፊዎች ያደረገ ድል ነበረ። በዛ ላይ ከማንቸስተር ሲቲ ጋር የተደረገ ነው። በውድድር ዓመቱ ደግሞ ከባድ ሽንፈት ሰጥቷቸው ስለነበረ ማንቸስተር ሲቲን አሸንፎ የውድድር ዓመቱን ማጠናቀቅ ለሚቀጥለው ዓመት የሆነ ብርሃን የሚያሳይ ይመስል ነበረ። አጀማመሩ እንደዛ ባይሆንም፣ ስለዚህ ማንቸስተር ዩናይትድ ሻምፒዮን ሆኖ ነው ይህንን ጨዋታ የሚያደርገው። ቅድም እንዳልነው ደግሞ አርሰናል በጣም አሪፍ form ላይ ነው። እስከ ይህንን ጨዋታ እስከሚያደርጉበት ጊዜ ድረስ ምን ሊፈጠር እንደሚችል ልንገምት አንችልም።
በጣም።
ግን አሁን ሁለቱም ክለቦች በጥሩ መንፈስ ውስጥ ሆነው ነው የሚገናኙት። ነገ ጨዋታ ያደርጋሉ። የሮበን አሞሪም የሚሰጡት አስተያየት አለ፣ በኋላ ላይ እንመለከታለን። በጋዜጣዊ መግለጫቸው ብዙ ጉዳዮችን አንስተዋል። ግን አርሰናል የተሻለ ግምት አግኝቶ የሚያደርገው ጨዋታ ነው የነገውን ጨዋታ። ካለበትም ደረጃ አንጻር ለረዥም ጊዜ የተሰራ ቡድን ነው። 2 ዓመታትን ተፎካክሯል። በዚህ የውድድር ዓመት ባልታሰበ ሁኔታ ደከመ ሲባል በድጋሚ ተነስቶ ደግሞ ከፍተኛ የሆነ ጎል እያስቆጠረ አምስት አምስት ጎሎችን ሶስት ጎል እያስቆጠረ ነው የመጣውና በዚህ ምክንያት የተሻለ የማሸነፍ ግምት ለአርሰናል ሊሰጥ ይችላል። ግን ደግሞ ሁለቱ ክለቦች በየትኛውም ጊዜ ጨዋታቸውን ቢያደርጉ የቀድሞ ተቀናቃኞች ናቸውና ትልቅ ትኩረት ያገኛል። በሀገራችን ውስጥም በጣም ከፍተኛ ትኩረት ከሚያገኙ ጨዋታዎች መካከል አንደኛው ያለምንም ጥርጥር ቁጥር አንድ ነው ማለት እንችላለን። በርካታ ደጋፊዎች ሁለቱ ስላላቸው ማለት ነው። አንደኛው ኤፍኤ ካፕ ላይ አሽሊ ያንግ ከልጁ ጋር ሊጫወት ይችላል። ምክንያቱም የ39 ዓመቱ የኤቨርተን ተጫዋች ልጁ አሁን 18 ዓመቱ ላይ ነው የሚገኘው። ቴይለር ያንግ ይባላል። ሊግ አንድ ላይ ለሚገኘው ለፒተርቦሮ ዩናይትድ የሚጫወት ተጫዋች ነው። ኤቨርተን ደግሞ ከዚህ ክለብ ጋር ተመድቧል። ጉዳት ከሌለ ወይ የሆነ ነገር ከሌለ በስተቀር ሁለቱ አባትና ልጅ በአንድ ሜዳ ላይ ሲጫወቱ ልንመለከት እንችላለን። በሶስተኛው ኤፍኤ ዋንጫ በሶስተኛው ዙር ላይ ኤቨርተን እና ፒተርቦሮ ዩናይትድ ተመድበዋል። ይሄም በጣም የሚያስገርም ይመስለኛል።
አዎ፣
ቢሆን ደስ ይለኛል ብንመለከታቸው፣ አዲስ ነገር ሲሆን ደስ ይላል አይደል?
በጣም በጣም ፉክክራቸውም ምን ሊመስል እንደሚችል የአባትና ልጅ።
አዎ፣ መመልከት ደስ የሚል ስሜት የሚሰጥ ነው። ቼልሲ እንደዚሁ ከሞርኮምብ ጋር ይጫወታል። ቦርማውዝ ከዌስት ብሮሚች አልቢዮን ጋር፣ የተወሰኑትን ብቻ እንመልከት። ሊቨርፑልም እንደዚሁ ቀላል የሚባል ጨዋታ ነው በኤፍኤ ካፕ የሚያደርገው። ሳውዝሃምፕተን ከስዋንሲ ሲቲ ጋር፣ ማንቸስተር ሲቲ ከሳልፎርድ ሲቲ ጋር ይጫወታል። ይህም ጨዋታ የሚጠበቅ ይመስለኛል። ሳልፎርድ ብዙ ትልልቅ ደጋፊዎች ያሉት ክለብ ስለሆነ። አስቶን ቪላ ከዌስትሃም ዩናይትድ፣ ሌሎችም ክለቦች አሉ። ከትልልቆቹ ክለቦች ያልጠቀስኩት ያለ አይመስለኝም። ሁሉንም ክለቦች ጠቅሰናል። ስለዚህ ወደ ሌሎች አጫጭር መረጃዎቻችን እንለፍ። ሩበን አሞሪም ትናንትና ጋዜጣዊ መግለጫ ሰጥተዋል። ሌኒ ዮሮን በተመለከተ አርሰናልን በሚገጥመው ስብስብ ውስጥ ሊካተት ይችላል ብለዋል። ሊካተት ይችላል፣ አገግሟል። አሁን ልምምድ እየሰራ ነው። ጨዋታውን ላያደርግ ይችላል። በስብስቡ ውስጥም ምናልባት ላይካተትም ይችላል። ግን የሚካተትበት እድል በጣም ሰፊ መሆኑን ተናግረዋል። ይህ ተጫዋች ብቁ ካልሆነ በስተቀር ወደ ጨዋታ እንደማያመጡት አሰልጣኙ ተናግረዋል። ለጨዋታ ዝግጁ 100% fit ከሆነ ነው ወደ ጨዋታ የሚመጣው የሚል አስተያየት ሰጥተዋል። አርሰናል በርቀት ከእስካሁኖቹ ከባድ ፈተናችን ነው ከዚህ በፊት ካደረግናቸው ጨዋታዎች ብለዋል። በተለየ moment ላይ ነው የሚገኘው። ለማንቸስተር ዩናይትድ አሰልጣኝ ይህንን ማለት ቀላል እንዳልሆነ አውቃለሁ ካሉ በኋላ ነው ይህንን አስተያየት የሰጡትና ያው ተቀናቃኝነቱን በሚገባ የሚረዳ አሰልጣኝ ነው። እንደዛ ብለን ወጣት አሰልጣኝ ነው፣ ገና ወጣት አሰልጣኝ ስለሆነ አንተ ያልኩ ብቀጥል ይሻላል። ሁልጊዜ በጣም ያስቸግረኛል አንቱና አንተ ያልኩ ማለት ነው። የአርሰናልን ጨዋታ በተመለከተ በጣም ለእኔ በጣም የገረመኝን አስተያየት ሰጥተዋል። በጣም ደፋር መሆን አስፈላጊ ነው። ፕሬስ ማድረግ ይኖርብናል። ሁልጊዜ ማለት አይደለም ግን ማድረግ ይኖርብናል። የጨዋታውን moment ኦች መረዳት ያስፈልጋል። ኳሱን ልንቆጣጠር ይገባናል። ይሄ ቁልፍ ነጥብ ነው የሚል አስተያየት ሰጥተዋል። ኳስ መቆጣጠር እንፈልጋለን። በጨዋታ ውስጥ አንዳንድ ጊዜያቶችን ያንን ማድረግ እንፈልጋለን። ምክንያቱም በእንደዚህ አይነት ከባድ ግጥሚያዎች ሁሉንም የጨዋታ ክፍለ ጊዜ ለመቆጣጠር ከባድ እንደሆነ እናውቃለን። አንድ ነገር መናገር ካለብኝ ግን ደፋር መሆን አለብን፣ ጨዋታውን መቆጣጠር አለብን የሚል አስተያየት ሰጥተዋል። አሁን ባሉበት ደረጃ ከአርሰናል ጋር ጨዋታ እያደረጉ ያንን ያደርጋሉ የሚል ግምት ለመስጠት በጣም አስቸጋሪ ነው ለብዙዎች። አሰልጣኙ ጊዜ ተሰጥቷቸው ማንቸስተር ዩናይትድን በሚገባ ወደ ራሳቸው መንገድ ካስገቡት በኋላ ያንን ማድረግ የሚችሉበት አቅም አላቸው፣ አሳይተዋል።
ይችላሉ።
ያንን በእርግጥ አዲስ ሊግና ትልቅ ሊግ ትልቅም ክለብ ነው፣ ግን ጅማሬያቸው ያንን የሚያሳይ ነው። የዚህም ሳምንት ጨዋታ ላይ ክፍተቶች ቢኖሩም ግን ማንቸስተር ዩናይትድ የሚጫወትበትን መንገድ አሳይተዋል። የክለቡን ደጋፊዎች በጣም ሲፈልጉ የነበረው ይሄንን ነው። ቢያንስ ምልክት መልክ ሊኖረን ይገባል የሚል አስተያየት ጫና ስለነበረ ያንን እያሳዩ ነው እና የሚገኙት።
እንዲያምኑ።
አሁን ኳስ ተቆጣጥረን እንጫወታለን ብለዋል። ብሩኖን በተመለከተ ባለፈው ተቀይሮ ሲወጣ እግሩ ላይ የተጎዳ ይመስል ነበረ፣ በረዶ ነበረበት እና ይህንንም በተመለከተ ለጨዋታው ብቁ ነው፣ አልተጎዳም፣ ዛሬ አይቼዋለሁ ብለዋል። ትናንትና ነው ይህን ጋዜጠኛ መግለጫ የሰጡት። ትናንትና ተመልክተውታል። ለመጫወት ብቁ ነው፣ ብዙ እረፍት የማይፈልግ ሰው ነው፣ ለመጫወት ተዘጋጅቷል የሚል አስተያየት ሰጥተዋል። አንደኛው ጉዳይ ደግሞ በመጀመሪያው ቀን የኦልድ ትራፎርድ ጨዋታ ሲመሩ የማንቸስተር ዩናይትድ ደጋፊዎች ለሳቸው ዜማ አዘጋጅተው ግጥም ገጥመው ሲዘምሩላቸው ነበረ። ማበረታቻ እንደሆነ ግልጽ ነው። ምክንያቱም በስፖርቲንግ ሊዝበን ውጤታማ ቡድን ገንብተዋል። ማንቸስተር ዩናይትድ በእንግሊዝ ያለውን ግርማውን አጥቷል። ወደ ቀደመ ግርማው እንዲመለስ ደግሞ አዲስ የሚመጡትን አሰልጣኝ በጥሩ ሁኔታ መቀበል ሞራላቸውንም ከፍ የሚያደርግ ነው። ከደጋፊ ጋር የሚኖር ግንኙነት በጣም ትልቅ አስተዋጽኦ እንደሚኖረው ሚኬል አርቴታ ለዚህ ምሳሌ ነው። በተደጋጋሚ ነው ይሄንን የሚናገረው። ደጋፊዎችን በተመለከተ አንዳንድ ጊዜ ወጣ ያለው አስተያየት ቢሰጡም የማይፈልገውን ነገር ስቴዲየም ውስጥ ቢመለከት እንኳን ቻል አድርጎ ከደጋፊው ጋር ያለውን ግንኙነት በጣም ማጥበቅ ነው የሚፈልገው። ከመጣበት የመጀመሪያ ቀን ጀምሮ በተደጋጋሚ ስለ ደጋፊዎች ይናገራል እና የማንቸስተር ዩናይትድ ደጋፊዎች በራሳቸው ተነሳሽነት ይህንን መፍጠራቸው ለአሰልጣኙ በጣም የሚመች ይመስለኛል።
አዎ።
እሳቸው ግን በተወሰነ መልኩ ከዚህ ተቃራኒ የሆነ አስተያየት ነው የሰጡት። አልወደድኩትም ብለዋል። እኔ አሰልጣኝ ነኝ፣ ለተጫዋቾችና ለክለቡ መዘመር ነው ያለባቸው። ስለዚህ ጥሩ ነገር አይደለም፣ እረዳለሁ። ከደጋፊዎች ጋር ያለውን ግንኙነት አደንቃለሁ። ነገር ግን ቡድኑንና ተጫዋቾችን እንዲደግፉ እፈልጋለሁ፣ ምክንያቱም በሜዳ ውስጥ የሚጫወቱት እነሱ ናቸው የሚል አስተያየት ሰጥተዋል። ድጋፍ አብዛኛው ወደ ተጫዋቾች እንዲሆን፣ ተጫዋቾችን እንዲያበረታቱ፣ ክለቡን እንዲያሞግሱ ነው የምፈልገው የሚል አስተያየት ሰጥተዋል። ግን ደግሞ አሰልጣኙንም ማሞገሳቸው ብዙ ክፋት ያለው አልመሰለኝም።
አዎ።
እሳቸው ካልወደዱት ግን መቀየር ይኖርበታል። ምክንያቱ ደግሞ በጣም ግልጽ ነው። የክለቡ አሁን አለቃ እሳቸው ስለሆኑ እግር ኳሳዊም ጉዳይ በተመለከተ ክለቡን፣ ተጫዋቾችን፣ ሜዳ ላይ ያለውን ነገር እሳቸው ስለሆነ የሚመሩት ይህንን አስተያየት ሰጥተዋል። የጣሊያን የ2024 የተጫዋቾች ማህበር ምርጦች ትናንትና ይፋ ተደርገዋል። ልክ እንደ እንግሊዙ PFA ማለት ነው፣ የተጫዋቾች ማህበር አላቸው አይደል?
አዎ አዎ
ልክ እንደዛ ምርጫ ተደርጎ ነበረም። ትናንትና ግራን ጋላ ዴል ካልሺዮ በሚላን የተደረገው የዓመቱ ምርጥ ተጫዋች ላውታሮ ማርቲኔዝ ተመርጧል። አምና ኢንተር ሚላን ዋንጫውን ሲያሸንፍ 24 ጎሎችን ማስቆጠር የቻለ በጣም ግሩም ተጫዋች ነው፣ ተካቷል።
በጣም።
የዓመቱ ምርጥ 11 ውስጥ ደግሞ ሰባት የኢንተር ሚላን ተጫዋቾች ተካተዋል። በአርሰናልና በማንቸስተር ዩናይትድ የሚገኙ ተጫዋቾችም እንደዚሁ ተካተዋል። በግብ ጠባቂነት ዞመር ከኢንተር ሚላን፣ ቤላኖቫ የቶሪኖና የአትላንታ ተጫዋች፣ ባስቶኒ ከኢንተር ሚላን፣ ካላፊዮሪ በቦሎኛ ነበረ፣ አሁን በአርሰናል ነው የሚገኘው። ዲማርኮ የኢንተር ሚላኑ በጣም ግሩም ተጫዋች፣ ምናልባት በቀጣይ ከኢንተር ሚላን ሞቶ ልንመለከተው እንችላለን፣ በርካታ ፈላጊ ክለቦች ስላሉት ማለት ነው። ባሬላም ከኢንተር ሚላን ተካቷል። ቻላኖግሉ ሌላኛው የኢንተር ሚላን ተጫዋች ነው። ኮፕማይነርስ አምና አትላንታ ነበረ፣ ዘንድሮ በዩቬንቱስ ይገኛል። በጉዳት ምክንያት ብዙ የተጫወተ አይደለም የሚገኘው። ዚርክዚ አምና ከቦሎኛ ጋር ግሩም የውድድር ዓመት ነው ያሳለፈው። ቦሎኛ ወደ አውሮፓ ቻምፒየንስ ሊግ ከረዥም ዓመታት በኋላ ሲመለስ የዚህ ተጫዋች አስተዋጽኦ የሚታይና ግልጽ ነበረ። በእርግጥ በዚህ ሳምንትም በማንቸስተር ዩናይትድ አቋሙን ተመልክተናል። የሆነ ለሱ የሚመቸው system ካገኘ በጣም ግሩም ተጫዋች እንደሚሆን አሳይቷል።
ጥሩ እንደሚሆን።
ሁለት ጎሎችን አስቆጥሯል። ጎል ማስቆጠሩ ብቻ ሳይሆን ጨዋታው ላይ የነበረውም ተሳትፎ ከፍ ማለቱን ተመልክተናል። ላውታሮ ማርቲኔዝ የሚጠበቅ ነው። ሌላኛው ደግሞ ማርከስ ቱረም ነው። እነዚህ ተካተዋል። የዓመቱ ምርጥ አሰልጣኝ ደግሞ ሲሞኔ ኢንዛጊ ከኢንተር ሚላን፣ ይሄም የሚጠበቅ ይመስለኛል። የዓመቱ ምርጥ ክለብ ኢንተር ሚላን ሆኖ ተጠናቋል። አብዛኛው የኢንተር ሚላን ምሽት ነበረ፣ ሻምፒዮን ስለነበረ የሚጠበቅ ነው። ዌስትሃም አሰልጣኝ ሎፔቴጉን ካሰናበተ ማንን ሊቀጥር ይችላል በሚል ቶክ ስፖርት ላይ መረጃ ተመልክቻለሁ። በተለይ ዛሬ የሚሸነፉ ከሆነ በሌስተር ሲቲ ከሜዳ ውጭ የሚደረግ ጨዋታ ነው። ቅድም አንስተናል ጨዋታውን በተመለከተ ለሁለቱም ቡድኖች እንዴት አስፈላጊ እንደሆነ ከሽንፈት መልስ ስለመጡ በሌስተር ሲቲ በኩል በአዲስ አሰልጣኝ፣ በዌስትሃም ዩናይትድ ደግሞ ከባድ ሽንፈት ስለሆነ ዛሬ በሌስተር ሲቲ የሚሸነፉ ከሆነ ያለምንም ጥርጥር አዲስ አሰልጣኝ የሚመለከቱበት ሊሆን ይችላል እና በዚህም ምክንያት ኮንሴሳኦና ቴርዚችን ዌስትሃም ዩናይትድ ምርጫ ውስጥ አካቷል የሚል መረጃ ነው የወጣው። ኮንሴሳኦ ከፖርቶ ጋር ሶስት የሊግ ዋንጫዎችን አሸንፈው ነው የተለያዩት። ቴርዚችም ከዶርትሙንድ ጋር እንደሚታወቀው የቻምፒየንስ ሊግ የፍጻሜ ተፋላሚ ነበሩ። ስለዚህ ከሁለቱ አንዱን ምናልባት አዲስ አሰልጣኝ አድርጎ ሊቀጥር ይችላል። ቴርዚች በዌስትሃም ዩናይትድ የመስራት ታሪክ አለው። የስላቨን ቢሊች ምክትል ሆኖ ከ2015 እስከ 17 ድረስ ሰርቷል። ዌስትሃም ዘንድሮ በሁሉም ውድድሮች ስድስት ጨዋታዎች ላይ ሶስትና ከዛ በላይ ጎሎች ተቆጥሮበት ተሸንፏል። የሚሸነፍበትም መንገድ በጣም አስደንጋጭ ነው። በሊጉ ብቻ 24 ጎሎች ተቆጥሮበታል። ሰባት የጎል ዕዳም ያለበት ቡድን ነው የሌስተር ሲቲ ጨዋታ። ለዚህ ነው በጣም አስፈላጊ ጨዋታ የሚሆነው ለዌስትሃም ዩናይትድ። አርሰናል የህዳር ወር ምርጥ እጩዎችን ይፋ አድርጓል። ኦዴጋርድ፣ ቡካዮ ሳካ፣ ሃቫርትስ እና ትሮሳር ናቸው። እነዚህ አራቱም ተጫዋቾች ምርጥ ወር ነው ያሳለፉት በአርሰናል በኩል። ኦዴጋርድ ሲመለስ አርሰናል እንዴት እንደሚነቃቃ ተመልክተናል። አስቀድሞ የጎል እድል እንኳን ለመፍጠር በጣም የሚቸገር ቡድን ነበረ፣ አይደለም ጎል ለማስቆጠር ተሸንፏል።
በጣም።
ጨዋታዎችንም መሸነፍ በሌለበት ጨዋታዎች ነጥብ ሊጥል አይገባም በሚባሉ ጨዋታዎች እንኳን ነጥብ ጥለዋል።
አዎ።
ለዚህም አንደኛው ቁጥር አንድ ምክንያት የዲሲፕሊን ጉዳይ እንዳለ ሆኖ በቀይ ካርድ የወጣ ተጫዋቾች መውጣታቸው እንዳለ ሶስት ጨዋታዎች ላይ በቀይ ካርድ ወጥተዋል እንደምታስታውሰው።
አዎ
ያለፉት ጨዋታዎች ላይ ግን ይሄ ቀንሷል አሁን።
አዎ።
ከዛ ውጪ ዋነኛው ጉዳይ ግን ኦዴጋርድ አለመኖሩ እንደሆነ ሲመለስ አሳይቷል። በተለይ አስቀድሞ እንደዚህ አይነት አስተያየት ይሰጥ ነበር፣ ኦዴጋርድ አለመኖሩ ክፍተት ፈጥሯል እየተባለ ሲመለስ ግን ያንን በሚገባ አረጋግጧል እና ይህ ተጫዋች የመሸለም እድል ይኖረዋል። ግን ደግሞ ቡካዮ ሳካ በርካታ ጎል የሆኑ ኳሶችን ያቀበለበት፣ ጎል የሆኑ ወሳኝ ጎሎችንም ያስቆጠረበት ወር ነው። ካይ ሃቨርትዝም በዚህ ሳምንት ዌስትሃም ዩናይትድ ላይ ያስቆጠረውን ጎል ተመልክተናል። ይህም ተጫዋች የአርሰናል ወሳኝ መሆኑን ቀጥሏል። ትሮሳርም እድል በተሰጠው ጊዜ ወሳኝ ጎሎችን ሁሉ አስቆጥሯል። ምናልባት የቼልሲ የሳተው ኳስ 2 አቻ ከሆኑ በኋላ በጣም ክፍት ኳስ ስቶ ስለነበረ በዛ ብዙዎች ተቆጭተዋል።
አዎ፣ የሚያስቆጭ።
ያ ካልሆነ በስተቀር እሱም አሪፍ ጊዜ አሳልፏል። የአርሰናል ደጋፊዎች ማንን ትመርጣላችሁ? የእናንተ ጥያቄ ነው።
አዎ።
የማንቸስተር ሲቲን ጉዳይ እንመልከት። ማንቸስተር ሲቲ ጥሩ ጉዞ ላይ አይደለም የሚገኘው። ሰባት ጨዋታዎቹ ስድስቱን ተሸንፏል፣ አንዱን አቻ ወጥቷል እና ሆላንድ ከዚህ በፊት የተሻሉ ቀናትን አይተናል፣ እንደገና አሁን መልሰን እናያቸዋለን የሚል አስተያየት ትናንትና ሰጥቷል። በራሳችን እናምናለን ብሏል። ፊል ፎደንም ለማንቸስተር ሲቲ ደጋፊዎች በሚል አስቸጋሪ ጥቂት ሳምንታት ነበሩን። በእርግጥ የምንፈልገው ቦታ ላይ አይደለንም፣ ግን አብረን እንሰራለን፣ ትግሉን እንቀጥላለን፣ ረቡዕ በድጋሚ እንፋለማለን የሚል አስተያየት ሰጥተዋል። ካይል ዎከር ትናንትና ተናግረዋል። ፔፕ ጋርዲዮላ እርግጠኛ ነኝ እንነሳለን እያለ ነው። ቀጣይ እንጠብቃለን። የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ዛሬ በሚደረጉ ሆች ይጀምራል። ድሬዳዋ ከተማ ከሲዳማ ቡና 10 ሰዓት ጀምሮ፣ መቻልና ቅዱስ ጊዮርጊስ ደግሞ ምሽት 1 ሰዓት ይጫወታሉ። መቻል የሊጉ መሪ ነው። ቅዱስ ጊዮርጊስ ዘንድሮም እየተቸገረ ነው። በኢትዮጵያ ፕሪሚየር ሊግ ጠንካራ ጨዋታ ይሆናል ተብሎ ይጠበቃል። ነገ ደግሞ ኢትዮጵያ ቡና ከአርባ ምንጭ ከተማ፣ ባህር ዳር ከተማ ከኢትዮጵያ ንግድ ባንክ 10 ሰዓትና ምሽት 1 ሰዓት ነው ጨዋታዎቹ የሚደረጉት። ሐሙስ ሐዋሳ ከተማ ከመቀለ 70 እንደርታ፣ ፋሲል ከነማ ከወልዋሎ አዲግራት ዩኒቨርሲቲ፣ አርብ ደግሞ ስሁል ሽረ ከኢትዮ ኤሌክትሪክና ሀዲያ ሆሳዕና ከአዳማ ከተማ ጋር ይጫወታሉ። በዚህኛው ሳምንት ወላይታ ዲቻና ኢትዮጵያ መድን አራፊ ቡድኖች ናቸው። መቻል በ17 ነጥቦች ሊጉን እየመራ ይገኛል። አምና ሁለተኛ ደረጃን ይዞ ያጠናቀቀ ቡድን ነው። ዘንድሮም በጥንካሬ ቀጥሏል። ወደ አንደኛ ከፍ ለማለት ይመስላል አጀማመሩ። ከ8 ጨዋታዎች አምስቱን አሸንፎ አንዱን ብቻ ተሸንፎ ሁለቱን በአቻ ውጤት አጠናቆ አንደኛ ደረጃ ላይ ነው የሚገኘው። በዛ ላይ ደግሞ አንድ ተስተካካይ ጨዋታ ይኖረዋል። 15 ጎሎችን አስቆጥሯል በ8 ጨዋታዎች፣ almost በጨዋታ በአማካይ ወደ ሁለት የተጠጋ ጎል ማለት ነው። ይሄ በጣም አሪፍ ነው። የተቆጠረበትንም ጎል ከተመለከትን 6 ነው። ይሄም በጣም አሪፍ ነው። ለሻምፒዮንነት የሚሄድ ቡድን መሆኑን የሚያሳዩ ቁጥሮች ናቸው። ወላይታ ድቻ 15 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ዘጠኙንም ጨዋታዎች አድርጓል። ባህር ዳር ከተማና ኢትዮ ኤሌክትሪክ 9 9 ጨዋታዎችን አድርገው በእኩል 14 14 ነጥቦች በጎል ክፍያ ተበላልጠው ባህር ዳር ከተማ 4 እንደዚሁም ኢትዮ ኤሌክትሪክ 2 የጎል ክፍያ ያላቸው ሶስተኛና አራተኛ ደረጃ ላይ ይገኛሉ። ኢትዮጵያ ቡና፣ ሐዋሳ ከተማ፣ ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲ ከ15ኛ እስከ 18ኛ ያለውን ደረጃ ይዘዋል። ኢትዮጵያ ቡና 8 ጨዋታዎችን አድርጎ ነው 8 ነጥቦችን ይዞ 15ኛ ደረጃ ላይ የሚገኘው፣ አንድ የጎል ዕዳም አለበት። ወልዋሎ አዲግራት ዩኒቨርሲቲ 7 ጨዋታዎችን አድርጎ እስካሁን ምንም አይነት ጨዋታ አላሸነፈም። 10 የጎል ዕዳ አለበት። ሁለት ተስተካካይ ጨዋታዎች ይኖሩታል። ከ4 ዓመታት በኋላ ነው ወደ ኢትዮጵያ ፕሪሚየር ሊግ የተመለሰው። ተቸግሯል በዚህ የውድድር ዓመት። ከፍተኛ ጎል አስቆጣሪነቱን ያሬድ ብርሃኑ እና አንተነህ ተፈራ በአምስት አምስት ጎሎች ይመራሉ። በርካታ ተጫዋቾች አሉ አራት አራት ጎሎችን ያስቆጠሩ፦ ቻርልስ ሙሴጌ፣ ሽመልስ በቀለ፣ መሐመድ ኑር ናስር፣ ያሬድ ዳርዛ እና አሊ ሱሌማን እንደዚሁም አዲስ ግደይ አራት አራት ጎሎችን አስቆጥረው ከፍተኛ ጎል አስቆጣሪነቱን የኢትዮጵያ ፕሪሚየር ሊግን ይመራሉ። በኢትዮጵያ ከፍተኛ ሊግም ትናንትና የተደረጉ ጨዋታዎች አሉ። ዛሬም የሚደረጉ ጨዋታዎች አሉ። ትናንትና በምድብ አንድ ላይ ወልቂጤ ከተማና ነቀምቴ ከተማ 2 አቻ ሲለያዩ አዲስ አበባ ከተማ ሶሎዳ አድዋን 1-0 አሸንፏል። በምድብ ሁለት ደግሞ ቦዲቲ ከተማ ስልጤ ወራቤን 1-0 ሲያሸንፍ ሻሸመኔ ከተማ አዲስ አበባ ዩኒቨርሲቲን 3-1 በሆነ ውጤት አሸንፏል። ዛሬም ጨዋታዎች ሲቀጥሉ በምድብ አንድ ጋሞ ጨንቻ ከደብረ ብርሃን ከተማ 7 ሰዓት ጀምሮ፣ ደደቢት ከቤንች ማጂ ቡና 9 ሰዓት የሚደረጉ ጨዋታዎች ናቸው። ምድብ ሁለት ላይ ደግሞ አክሱም ከተማ ከደሴ ከተማና ሀላባ ከተማ ከኦሜድላ 8 ሰዓትና 10 ሰዓት ይጫወታሉ።